በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን በየካቲት 22 ቀን የሚነበብ የሚጸለይ የመላእክት አለቃ የሚሆን የቅዱስ ዑራኤል ድርሳን ይህ ነው። ጸሎቱና ልመናው አማላጅነቱም ረድኤትና በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። የመላእክት አለቃ ከሚሆን ከቅዱስ ዑራኤል ዜና ተአምር አስቀድመን ለዘላለሙ ምስጋና ገንዘቡ የሚሆን የፈጣሪያችንን ገናናነቱንና ጌትነቱን ድንቅ የሚሆን ስራውንም ሁሉ መናገር ይገባናል። በመጀመሪያው ቀን እግዚአብሔር ሰማይንና ምድርን ነፋስንና እሳትን ውሃንና ጨለማን ፈጠረም። ከዚህ በኋላ አንድ የሚሆን የእግዚአብሔር ልጅ በአርአያውና በምሳሌው መላእክትን ፈጠረ። የመላእክት የባህሪያቸው አንድነት ከአምላክ አንድነት ተዋህደዋልና ማለት ባለመሞት የተፈጥሯቸውን ጥንተ ባህሪ አንድስ እንኳ የሚያውቅ የለምና። ስለሆነም እግዚአብሔር ካለመኖር ወደ መኖር አምጥቶ ፈጥሯቸዋልና ሰማይን በክንዱ የሰፈራት እግዚአብሔር የመላእክት ተፈጥሯቸው ከነፋስ ወይም ከእሳት እንደሆነ በባህሪው የሚያውቅ እርሱ ራሱ ብቻ ነውና። የመላእክት ተፈጥሮ በህሊና ሲያስቡት እጹብ ድንቅ ነው። ድንቅነቱም ለሰው ብቻ ሳይሆን ለመላእክትም እንኳን ለራሳቸው አስደናቂ ሆኖባቸዋል። እግዚአብሔር በረቂቅ ባህሪው ተሰወራቸው። ይህንም እጹብ ድንቅ ከማለት በስተቀር ለመናገር የሚቻል አይደለም። ሰው የመላእክትን ተፈጥሮ ተመራምሮ ለማወቅ የሚቻለው ቢሆን እሱ ራሱ ፈጽሞ ጥንተ ተፈጥሯቸውን በረቂቅ ነፋስና በሚያቃጥል እሳት መሰላቸው። የመላእክትን ተፈጥሮ አውቃለሁ የሚል ቢኖር ነፍስ ከወዴት እንደተገኘች አስጨናቂ ከሆነ እንግዲያማ ሐሰት ነዋ። የመላእክትስ ባህሪ ከጥንታዊው ባህሪ ጥበቡ የተገኘ ነው። መላእክትን ለምስጋና ከመፍጠሩ በፊት ምስጋናው ያለ መጓደል ያለ ነው። እርሱ ከዓለም በፊት የነበረ ከዓለምም በኋላ የሚኖር ነውና። እንደዚሁም ነፍስ በስጋ ከመዋሃዷ በፊት አስደናቂ በሚሆን ህይወት ውስጥ ነበረች። የነፍስ ባህሪ የተሰወረ ሆኖ ሳለ በግዙፍ ስጋ ለአድሮ የተገለጠ ቢሆንም የነፍስንና የመላእክትን ባህሪ መርምሮ አውቃለሁ ማለት ለሰው እጅግ አስጨናቂ ነው። ከዚህ በኋላ እግዚአብሔር ከካህሊነቱ የተነሳ ከርዕሰ መላእክት ጋር አስተባበራቸው። የእግዚአብሔር መላእክትም እርስ በራሳቸው በዚህ ነገር ተደናቀፉና ሁኔታውን ያወጡ ያወርዱ ጀመር። ስለሆነም እምነታቸው ተጓደለ፣ ህሊናቸውም ሳተም፣ ጥፋታቸውንም ፈለጉ፣ ልባቸው ከእውቀት ብርሃን ተሰውሯልና። የሚካኤል ሰራዊት ግን ግሩምና አስፈሪ በሆነ በልዑል እግዚአብሔር አደባባይ በየነገዳቸው ጸጥ ብለው ቆመዋል። የገብርኤልም ሰራዊት በየወገናቸው ነው ሁሉን የሚገዛ ያለማቋረጥና ያለ ዝምታ እግዚአብሔርን ያመሰግኑ ነበር። ሌሎችም መላእክት ሱራፌልና ኪሩቤል አንድነቱን ሶስትነቱን ከፍ ከፍ በማድረግ በአንድ ቃል ያመሰግኑት ነበር። እነርሱም ሕያዋን ናቸው። በአርያም ያለ ጌታቸውን በፍጹም ምስጋና ለማመስገን ድካም የለባቸውምና። እንቅልፍ የሌላቸው ትጉሃን የሚሆኑ ኡራኤልና ሩፋኤልም በየነገዳቸው እግዚአብሔርን ያመሰግናሉ። ለብዛታቸው ወሰን ስፍር ቁጥር የሌለው ሁለንተናቸው በዓይን የተመላ እልፍ አእላፋት እሳታውያን ሰራዊት መላእክትም በየተመደቡበት ቦታ ሆነው እግዚአብሔርን ያመሰግኑታል ያገኑታልም። መባረክትን የተጎናጸፉ 99ኙ ነገደ መላእክት እግዚአብሔርን ፈጽመው ያመሰግናሉ። ሰብልያኖስ ግን አምላክ እኔ ነኝ በማለት የእርሱን ተከታዮች መላእክት ሁሉንም አሳታቸው። ክርክር በተነሳ ጊዜ መልአኩ ቅዱስ ገብርኤል ፈጣሪያችንን እስክናገኘው ድረስ በያለንበት ጸጥ ብለን እንቁም በማለት አሰምቶ ተናገረ። ማን ፈጠረን? ማን ነው አምላካችን? ፈጣሪያችንስ የሚሆን ማን ነው? እንጃ በሚል ሐሳብ ተውጠውና በብዙ መጠያየቅ ተጨንቀው የነበሩ ነገደ መላእክት ሁሉ የመልአኩ የቅዱስ ገብርኤልን ቃል ሰምተው ጸጥ አሉ። ያን ጊዜ መልአኩ ቅዱስ ገብርኤል ጸጥ በሉ ብሎ በታላቅ ቃል አሰምቶ ባይናገር ኑሮ ጨርሰው መላእክት ሁሉ በካዱና በሳቱ ነበር። ዳግመኛም እርስ በርሳቸው የእውነተኛው ብርሃን የእግዚአብሔርን ልጅና የአብን ህልውና እንድንናገር ያደረገን ይህ አምላካችን ካልሆነ ማን ፈጠረን በማለት ሶስት ጊዜ ህልውናውን አመኑ። ሌሎቹም የሁላችን ጌታ ማን ነው ካሉ በኋላ እንደገና ደግሞ በጨለማ ውስጥ የፈጠረን ማን ነው የሚለውን ቃል ተለዋወጡ። ነቢዩ ዳዊት በትንቢቱ መሰወሪያውን ጨለማ አደባባዩንም ጥላ አደረገ ብሎ እንደተናገረ ከዚህም በኋላ እግዚአብሔር በዓለም ላይ ብርሃን ይሁን አለ። በጨለማው መካከል በላይም በታችም እውነተኛ ብርሃን ይሁን ባለ ጊዜ ወዲያው ብርሃን ተገለጠ። ነገር ግን በአለቃቸው ትዕቢት ብዙዎች መላእክት ከማዕረጋቸው ወደቁ፣ ተዋረዱ። እርሱ አለቃቸው ለአመጽ መሰረቷ ለቂም በቀልም ጌታዋ ነውና። ያመኑ የተመረጡ መላእክት ግን አንተ እንደኛው ፍጡር ነህ ስላሉት እኔ ፈጣሪ እንጂ ነኝ በማለቱ ከማዕረጉ ወደቀ፣ ተዋረደ። የአምላካችንን መንግስቱንና እውነተኛ ፈጣሪነቱን ክዶ አምላክነቱን ሲሻ ተገኝቷልና። እግዚአብሔርም ሰብሊያኖስን እንግዲህ ስምህ ሰይጣን ተብሎ ይጠራ፣ ሰይጣን ማለት ከማዕረጉ የወደቀ ከክብሩ የተዋረደ ከክብር ይልቅ ውርደትን የመረጠ ማለት ነውና። በራሱ ላይ ትዕቢትና ተንኮል የሰለጠነበት ለሰውም ልጆች ሁሉ ትዕቢትን የሚያስተምርና የሚያባልግ ነውና። ኢዮብ ትዕቢት በስጋ ከተወለደ ከሴት ልጅ አልተገኘም። በተንኮሉና በክፋቱ ቅሚያንና ነፍስ ማስገደልን ከልቡ የሚያመነጭ ከአንዱ ከሰይጣን በቀር። ዳግመኛም እግዚአብሔር በአለቃው ፊት የሚኮራና የሚታበየውን አዋርዶታልና ጥሎታልም ብሎ እንደተናገረ። ስለዚህ እግዚአብሔር ዲያብሎስን በክፉ ስራ የተነሳ ከነሰራዊቱ በሲኦል በጨለማ ስቃይ እንዲኖር አሰናበተው። ብርሃን ከምስራቅ ወደ ጨለማው ክፍል ሲጎርፍ ባዩ ጊዜም መላእክትና ሊቃነ መላእክት ሁሉ አመኑና ቅዱስ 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 እያሉ ለአንድነቱና ለሶስትነቱ ለጌትነቱ ክብር ሰገዱ። እግዚአብሔር በጥበቡ ሰማይንና ምድርን በውስጡ ያለውንም ዓለም ሁሉ ካዘጋጀ በኋላ ብዙ ቀኖች እስኪያልፉ ድረስ በተመረጡ መላእክቶቹ ተደሰተ። የመላእክት አለቃ ቅዱስ ሚካኤልና ቅዱስ ገብርኤል አንድነት ሆነው ዲያብሎስን ከነሰራዊቱ ድል ለማድረግ በመብረቅ የተሸፈነ ጦርና ሰይፍን በመያዝ ሊዋጉት ተነሱ። ነገር ግን ለጊዜው ስላላሸነፉት አልሸሸም። ከዚህ በኋላ ድል ለማድረግ ይችሉ ዘንድ አንድ አምላክ የሚሆን አብ፣ ወልድ፣ መንፈስ ቅዱስ የሚል ቃል በቀለመ እሳት በክንፋቸው ላይ ተጻፈ። ዲያብሎስ በክንፋቸው ላይ የተጻፈውን ጽሑፍ ባየ ጊዜ ከዙፋኑ ወደቀ፣ ሰራዊቱም ወደ ሲኦል ሸሹ። ዲያብሎስን እስከ ህልቀተ ዓለም የሲኦልን ስቃዩንና ቅጣቷን ይቀበል ዘንድ ከዚያው አስቀመጠው። የእግዚአብሔር መላእክት ቅዱስ ሚካኤልና ቅዱስ ገብርኤል፣ ኪሩቤልና ሱራፌል የተመረጡ መላእክት ሁሉ የእግዚአብሔርን ስም አገነኑ፣ ከፍ ከፍም አደረጉ። ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ ምስጋና ይሁን፣ ምስጋናም ይገባል እያሉ አመሰገኑ። የመልአኩ የቅዱስ ዑራኤል ረድኤትና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ቅዱስ ዑራኤል ልመናውና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና ቅዱስ ዑራኤል ድልማኑታ በሚባል ሀገር ያደረገው ተአምር ይህ ነው። ደንኮራር ለምትባል አውራጃ ሹም የሆነ በድልማኑታ ሀገር ውስጥ የሚኖር አንድ እስላም ነበር። ክርስቲያኖች የሆኑ ወንድና ሴት ከቤቱ አጠገብ ይኖሩ ነበር። እነርሱም ፈጽመው እግዚአብሔርን የሚፈሩና ቅዱስ ዑራኤልን ከመውደዳቸውም የተነሳ በየወሩ ዝክሩን እየዘከሩ ለድሆችና ለተጎዱ ሰዎች የሚሰጡ ነበሩ። ይህም ክርስቲያን ሰው እስላሙን ከመውደዱም የተነሳ ከእርሱ ጋር ይበላ ይጠጣም ነበር። ከዕለታት በአንደኛውም ቀን የቅዱስ ዑራኤል በዓል እንደደረሰ አሰበና ሚስቱን እህቴ ሆይ የቅዱስ ዑራኤል በዓል እንደደረሰ እወቂ፣ በመጀመሪያ ለበዓሉ የሚሆን ወይም የሚገባውን አዘጋጂ አላት። እርሷም ወንድሜ ሆይ እሺ፣ ሁሉም ነገር በቤት ይዘጋጃል። ነገር ግን ጨው ስለሌለን ከወዳጅህ ከእስላሙ ዘንድ ሂደህ አምጣ፣ ቢኖረው ይሰጥሃል፣ ከሌለውም ይበደርልናል አለችው። ባልየውም ይህን ሰምቶ እሺ ብሎ ሄዶ እስላሙን ይሰጠው ዘንድ ለመነው። እስላሙም የለመነውን በደስታ ሰጠው። ያን ጊዜ እስላሙ ክርስቲያኑን ለቅዱስ ዑራኤል እያላችሁ በየወሩ ድሆችን የምታበሉና የምታጠጡ ይህ ዑራኤል የምትሉት ምን ሊያደርግላችሁ ነው ሲል ጠየቀው። ክርስቲያኑም ወንድሜ ሆይ ስማኝ፣ የዚህን ነገር እነግርሃለሁ። እኔና ሚስቴ ብዙ ዘመን በበሽታ ስንሰቃይ ኑረናል። ነገር ግን ከቅዱስ ዑራኤል ቤተ ክርስቲያን እየሄድን በስሙ የተጸለየበትን ማየ ጸሎት እንጠጣለን እንጠመቃለንም። ከብዙ ዕለታትም በኋላ ግን ስንሰቃይበት ከነበርነው በሽታ ስላዳነን በበዓሉ ቀን በየወሩ እንዘክራለን አለው። ዳግመኛም እኔ በበረሃ ውስጥ ሲሄድ ሰው የሚውጥ ዘንዶ አገኘኝና ሊውጠኝ ፈልጎ ሳለ የቅዱስ ዑራኤል አምላክ አድነኝ በማለት ስሙን በጠራው ጊዜ አንድ ቀይ ሰው ጦሩን ይዞ መጣና ዘንዶውን ቢያስፈራራው ወዲያውም ሊወጋው ሲል ዘንዶው ሸሽቶ ሄደ። ያን ጊዜ ያ ያዳነኝ ሰው በፈጣሪ ኃይል ያዳንኩ እኔ መልአኩ ዑራኤል ነኝ ብሎ ከዓይኔ ተሰወረ። እንግዲህ ቅዱስ ዑራኤልን የምናከብረውና የምናፈቅረው በዚህ አይነት እርዳታውና ታምራቱ ነው። ይልቁንም በስጋችንና በነፍሳችን እንዲያድነን ስንል ዳግመኛም በየወሩ ለነዳያን ገንዘባችንን እየሰጠን በዓሉን የምናከብረው ዛሬም ከጥፋት ሁሉ እንዲያድነን ነው አለው። በክርስቲያኑ አነጋገር የተነሳ የእስላሙ ሕሊና ተመሰጠና ከዚያን ጊዜ ጀምሮ የመላእክት አለቃ የሚሆን የቅዱስ ዑራኤል ፍቅር በልቡ አደረበት። ከዚህ በኋላ ክርስቲያኑ ከእስላሙ እጅ ጨውን ተቀበለና ወደ ቤቱ ሄዶ ለሚስቱ ሰጣት። ሚስቲቱም በትጋት የቤቷን ስራ ሁሉ አዘጋጅታ ከጨረሰች በኋላ ለድሆችና ረዳት ለሌላቸው በቅዱስ ዑራኤል ስም ሰጡና ወይም መጸወቱና ድንቅ ተአምር የሚሰራ እሱን ደስ አሰኙት። በዚህም አይነት ስራቸው ሳሉ ከዚህ ከኃላፊው ዓለም በሰላም አረፉ። ያ የደነኮራራ አገር ሹም የሆነ የእስላም ግን ስራው ንግድ ነበር። ከዕለታት በአንድ ቀን ነጋዴዎች ወደ ንግድ ሲሄዱ ከእነርሱ ጋር አብሮ ሄደና ከባህር መካከል ገብቶ በመርከቢቱ ላይ በስተቀኝ በኩል ተቀመጠ። ከምዕራብ በኩል አውሎ ነፋስ ተነስቶ መርከቢቱ ለመስጠም እስከምትደርስ አነዋወጣት። ያን ጊዜ እንደ ልማዳቸው ከጥፋት አድኖ በሰላም በጤና ወደ ሀገራቸው ይመልሳቸው ዘንድ ለቤተ ክርስቲያን የሚሰጡትን መባ ተሳሉ። እስላሙም በመርከቡ ውስጥ ሆኖ የይቅርታና የምህረት መልአክ የሚሆን ለቅዱስ ዑራኤል ቤተ ክርስቲያን ተሳለ። የእስላሙ ቤት የመላእክት አለቃ ከሆነ ከቅዱስ ዑራኤል ቤተ ክርስቲያን አጠገብ ነውና ከልብ ለለመነው በረዳትነቱ ሰውን የሚያድን መሆኑንም አስቀድሞ ተረድቷልና። ያን ጊዜ ማዕበሉ ጸጥ አለና ነጋዴዎች ሁሉ በሰላም ተሻገሩ። ከዚያም ቂሳሪያ ወደሚባል ሀገር ሄዱና ኤፍሬም ቤት ገብተው ሲበሉ ሲጠጡ አደሩ። እርሱ የነጋዴዎች አለቃ ነውና። ከዚህ በኋላ በዚያን ሰሞን ወደ ሩቅ አገር ሄዱና ወደ ሀገራቸው በሰላም ተመለሱ። ያ እስላም በሰላም በጤና ወደ ቤቱ ስለገባ ለቅዱስ ዑራኤል ቤተ ክርስቲያን የተሳለውን ገንዘብ በብዙ መታመን ወስዶ ለቤተ ክርስቲያኑ ጠባቂ ወርቅና ብር በሶስት ሩብ መዝኖ አጠፌታም አድርጎ ሰጠው። ከጥቂት ቀንም በኋላ ያ እስላም አመነና ተጠመቀ። እግዚአብሔርን አመሰገነው፣ ቅዱስ ዑራኤልንም አከበረው። ወደ ወደደውም ቤተ ክርስቲያኑንም ከሚስቱና ከልጆቹ ጋር ያገለግል ጀመረ። እነርሱም ከእርሱ ጋር አምነዋልና። በዚህ በስራው ወይም በአገልግሎቱ ሳለ ከዚህ ከኃላፊው ዓለም አርፎ በቅዱስ ዑራኤል ረዳትነት ደስታ ወዳለበት ወደ ገነት ገባ። የቅዱስ ዑራኤል ጸሎቱና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። የመልአኩ የቅዱስ ዑራኤል ልመናውና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና የመላእክት አለቃ የሚሆን የቅዱስ ዑራኤል ተአምር ይህ ነው። እመቤታችንን ከልቡ የሚያገለግልና እግዚአብሔርን የሚወድ ባሮክ የሚባል አንድ ዲያቆን ነበረ። እርሱም ሁልጊዜ የኢየሩሳሌምንና የሕዝቧን የእመቤታችንንም የጽላቷን ጥፋት አታሳየኝ እያለ ይጸልይ ነበር። በዚህ ጸሎት ብዙ ጊዜ ከቆየ በኋላ ከዕለታት በአንድ ቀን በእመቤታችን በዕረፍቷ በዓል ውሃ ሊቀዳና እንጨት ሊሰብርም ሩቅ አገር ሄደ። ከወንዙ ደረሰና ውሃውን ቀድቶ ጥቂት እልፍ ብሎ እጅና እግሩን ሲታጠብ ከበለሱ ዛፍ ስር የበለስ ቅጠል ወድቆ አገኘና በበለሱ ቅጠል ያን በእንስራ ውስጥ ያለውን ውሃ ከደነው። ከዚህ በኋላ በእንስራው ያለውን ውሃ ይዞ ወደ ሀገሩ ሲመለስ በመንገዱ ላይ የወፍ ድምፅ ሰማና በወፏ ፊት ለፊት ቆመ። ወፏም በቃሉ አፏጨችና ባሮክ ባሮክ፣ የእግዚአብሔርን ምስጋናና የዓለምን ነገስታት ሁሉ ሁኔታ ትመለከት ዘንድ ወደ ሀገርህ ተመለስ አለችው።
በወፍ አምሳል ተመስላ እመቤታችን ድንግል ማርያም በፀሐይ መውጫ በኩል በግልጥ ታየችው። ያን ጊዜ ባሮክ ሰውነቱን ነፍሷን ወደ ማወቅ ተመለሰችና እንዲህ አለ። ሰሎሞን ስለ ሙሽራ ደስታ በምሳሌ እንደተናገረ ልቤ ድምጿን በመስማቱ የበገናና የመሰንቆ ድምፅ ደስ እንደሚያሰኝ ደስ ያሰኛል አለ። ዳግመኛም ያቺ ወፍ በመላእክት ቋንቋ አገልጋይ ባሮክ ሆይ ትሰማ ዘንድ ወደ እኔ ተመለስ እያለች ጠራችው። ያን ጊዜ እሱም ወፏ ወዳለችበት ቦታ ተመለሰና ወፏ የምትለውን ድምፅ ሰምቶ ድምጿ በጣም ደስ አሰኘኝ አለ። ያን ጊዜ አይኖቹ በእንቅልፍ አሸለቡና ከጎዳናው ጥቂት እልፍ ብሎ እንደ አንበሳና እንደ ነብር በውሃ እንስራው ላይ በእጁ ተንተርሶ ተኛ። ከተኛሁም በኋላ በመልአኩ በቅዱስ ዑራኤል እጅ መንፈስ ቅዱስ ነጥቆ ወደ ሰማይ አወጣኝ አለ። ከዚያም መልአኩ ቅዱስ ዑራኤል ጠንክር ታገስም ባለኝ ጊዜ ታገስኩ፣ ጠነከርኩም። ሊተረጎም የማይቻል የነገስታቱንና የመኳንንቱን የወንዶቹንና የሴቶችንም የመዘምራንና የመምህራን የመነኮሳትና የወፎችን ነገር ሁሉ አሳየኝ። ንጉስ ከሚሆን ከአንበሳው ዘንድ ወስዶ አደረሰኝ። እርሱም ከሆዳቸው መረብ የተነሳ ውፍረት የሌላቸውን እንስሳዎችንና ላሞችን ሲያርድ ሲያወራርድም አየሁት። ያን ጊዜ ስፈራ ስንቀጠቀጥ ሁኔታውን ይነግረኝ ዘንድ በማይገባኝ ምርመራ መረመርሁት። እግዚአብሔር የፀሐይንና የጨረቃን ነገር እስኪገልጽልኝ ድረስ ትንሽ ቆየኝ አለኝ። ትንሽ ቆይቶ እነሆ ይህ በምድር ሁሉ ላይ የሚነግሰው አንበሳ በዘመኑ ፍትህና እውነት የጽድቅም መስዋዕት የለም ሲል ነገረኝ። ዳግመኛም ወስዶ ከትልቁ ገበሬ ዘንድ አደረሰኝ። ከዚያም የጌቶቹ ባሪያ የነገስታቱን ልጆች ሲቆጣና ሴቶችንና ወንዶችንም ልጆቹንም ሲደበድቡና የሴቶች የወር ግዳጃቸውን በ12 ጋኖች ሞልቶ እንደወጥ ሲያስጠቅስ አየው። ሁለተኛም ዙፋን አየው። ባጠገቡ ግን ያለ አንዲት ሴት ሌላ የለም። ያን ጊዜ ነገስታቱና ታላላቆቹ መኳንንት ወዴት አሉ ብዬ ብጠይቀው ፍትህን በማጓደል ፍቅርን በማጥፋት ተፈርዶባቸው እነሆ አስቀድሞ ጠፍተዋል አለኝ። በየደንባቸው ተመድበው በየቦታ ሁሉ የብሉይና የሐዲስን ስርዓት ያደላደሉ የህዝብ ሊቃውንትና መጻሕፍትን የሚያስተምሩ ክቡራን መምህራን አስቀድሞ የነበሩትን ከፍተኛና ታላቅ መቅደስም አሳየኝ። ያን ጊዜ አስቀድሞ ከዚህ ቦታ የነበሩት መጻሕፍትን የሚተረጉሙ ሊቃውንት ዛሬ ወዴት አሉ ስል ጠየቅኩት። መማለጃን በመቀበልና የአመፅን ገንዘብ ማለት ጉቦን በመብላት ነው አስቀድሞ ወደ ሲኦል ሄደው ጠፍተዋል። ከዚህ በኋላ ወደ መነኮሳት ገዳም ወስዶ አደረሰኝ። ከዚያም ለነፍሳቸው መድኃኒት የማይሆንና የማይጠቅማቸው አስኬማን ቆብ አገኘው። ያን ጊዜ እየፈራው እህልን ባለመብላት ጸሎትና ጾምንም ብቻ የሚወዱ መነኮሳት ወዴት ሄዱ ስል ጠየቅኩት። እርሱም በቁጣ መንፈስ በል እንጂ ዝም በል ብሎ እነሱማ ንጽህናን ገንዘብ ባለማድረጋቸው ቅዱስ የሆነ የጸጋቸው ክንፍ በዚህ ዓለም ጉስቁልና ፈጽሞ ስለተሰበረ ብዙ ስቃይና ለቅሶ ጥርስ ማፋጨት ወዳለበትም በሕይወታቸው ወደ ሲኦል ጉድጓድ እንደገቡ አልሰማህምን? አላስተዋልክምን? ሲል መለሰልኝ። ከዚህ በኋላ የሰው ጠባይ ንጹሕ ጻድቅ መስሎ ሁለንተናው ኃጥእ ወይም በደለኛ በመሆኑ አስጨነቀኝ። ይህም በሰውና በመላእክት ዘንድ አስጨናቂ ነገር ነው። ያን ጊዜ መልአኩ ካሳየኝ ነገር የተነሳም አይነ ህሊናዬን በተመስጦ ሸፍኜ እዝነ ልቦናዬን በአንክሮ ከድኜ የእግዚአብሔርን ስራ ሳደንቅ ወዲያው መልአኩ ከዚህ የበለጠ ገና ታያለህና ሲል አሳሰበኝ። ከዚህ በኋላ ወደ ሰማይ አውጥቶ ከፀሐይ ሰባት እጅ የምታበራ ብርህት የሆነች አገር አሳየኝ። ዙሪያዋም በእሳት የታጠረ በውስጧ ማንም ያልገባባት ነች። ያን ጊዜ ከዚህች እጅግ የምታምር ብርህት ከሆነች አገር ውስጥ የሚገቡ እነማን ናቸው ብዬ ጠየቅኩት። እርሱም ከወንድ ጋር የስጋ ግንኙነትን የማያውቁ ደናግል ሴቶችና ወንዶች፣ ህፃናት እንዲሁም ንስሐ የገቡ ባልቴቶች ይገቡባታል ሲል መለሰልኝ። ዳግመኛም ስለ ክርስቶስ ፍቅር አገራቸውንና ዘመዶቻቸውን ትተው ወይም ስደተኛ መጻተኛ ሆነው በሰው ሀገር የሞቱና በሰማዕትነትም ደማቸውን ያፈሰሱ ሁሉ ይገቡባታል ስላለኝ ያን ጊዜ ነፍሴ ደስ አላት። እንደገና ደግሞ ጳጳሳትና ኤጲስቆጶሳት የቤተ ክርስቲያን ሹማምንት ካሉበት ወሰደኝና ስማቸው በምድር የተከበረ ቢሆንም ወደ ሲኦል ወርደው አየኋቸው።
ያን ጊዜ መናገር እስኪሳነኝም ድረስ ይህንን በልቤ ያሰብኩና ሰው ባልተፈጠረ በተሻለው ነበር በማለት የሰውን ተፈጥሮ አደነቅሁ። ከዚህ በኋላ መልአኩ ቅዱስ ዑራኤል ከእንቅልፍ ተነሳለኝና ወደዚያው ከእንቅልፌ በ70 ዓመት ነቃሁ። ከእንቅልፌ በነቃሁ ጊዜ ስላየሁት ራእይ ሁኔታ ነፍሴ ወይም ሰውነት የተጨነቀችና የቆምሁባት ምድር ጠበበችኝ። ወደኔ ወይኔ ወዮልኝ እያልሁም ብዙውን አለቀሱ። ወንድሞቼ ሆይ ዲያቆን የምሆን እኔ ባሮክ ይህንን ራእይ አየሁ። ያን ጊዜ የበለሷን ቅጠል ከልምላሜዋ ሳጠወልግ ስላገኘኋት በብዙ እየተደሰትኩና እግዚአብሔርን እያመሰገንኩ የቅዱስ ዑራኤልንም ድንቅ የሆነ ስራውንና ፍቅሩን እያደነቅሁ ተመልሼ ወደ ሀገሬ በሰላም ገባሁ። ስለዚህም ነገር ይህንን ያየውን እጹብ የሆነ ተአምር እያደነቀ እስከ ጊዜ ሞቱ ድረስ በንጽህና ኖረ። የቅዱስ ዑራኤል ሀብተ ረድኤቱና አማላጅነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ልመናውና በረከቱ ለዘላለሙ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና የመላእክት አለቃ የሚሆን የቅዱስ ዑራኤል ተአምር ይህ ነው። በአንዲት አገር ውስጥ ልጅ የሌላትና ወይም መካን የሆነች አንዲት እስላም ሴት ነበረች። እርሷም ልጅ ስለሌላት ሁልጊዜ እየተከዘች ታለቅስ ነበር። ወይኔ በእርጅና ጊዜ የሚረዳኝ ልጅ ስለሌለኝ ለእኔ ወዮታ አለብኝ እያለች በዚሁ ምክንያት ለብዙ ጊዜ በማዘንና በመተከዝ ኖረች። ክርስቲያን የሆነ አንድ ሰው በጎረቤቷ ስለነበረ ወደ እርሱ ቤት ሄዳ ስትጫወት ቆይታ በምትመለስበት ጊዜ የክርስቲያኑን ልጆች አየችና አሁንም ወይኔ እንደነዚህ ልጆች የሚረዳኝ ልጅ የሌለኝ በማለት አለቀሰች። ያን ጊዜ ክርስቲያኑ ሰውዬ ልጆቹን አይታ ማልቀሷን ተመልክቶ ሴትየዋ በዚህ ነገር ለምን ታለቅሻለሽ? ምንስ ያስለቅስሻል? ባጠገብሽ ባለው በቅዱስ ዑራኤል ቤተክርስቲያን ብትማጸኝ የለመንሽውን ይሰጥሻል። ከሰጠሽም በኋላ እንደኛ ክርስቲያን ትሆኛለሽ አላት። እሰጠው ዘንድ ከኔ ምን ይፈልጋል? ምንስ ላድርግለት አለችው። እርሱም ከአንቺ ምንም የሚፈልገው ነገር የለም፣ ነገር ግን የችሎታሽን ያህል ስዕለት ተሳይ፣ ያን ጊዜ ልጅ ይሰጥሻል አላት። በዚህ ምክር ሰውነቷ ስለረካና የቅዱስ ዑራኤልም ፍቅር በልቧ ስላደረ በማግስቱ ዶሮ ሲጮህ ከመኝታዋ ተነስታ ከባሏ ጋር ወደ ቅዱስ ዑራኤል ቤተክርስቲያን ሄደች። ከዚያም ከቤተክርስቲያኑ ቅጥር ገብታ በበሩ አንጻር ቆማ ሳያት ልጅ ስጠኝ በማለት እያለቀሰች ትሰግድ ጀመር። ብዙ ጊዜ እየሰገደች ቆየችና በእውነት በተቃጠለ የተመስጦ ልቦና ወይም መንፈስ እነሆ ለቤተ ክርስቲያንህ ገንዘብ እንድሰጥ ስዕለት ተሳልኩኝ፣ ልጅም ከሰጠኝ በኋላ ስለ አንተ ፍቅር ክርስቲያን ሆናለሁ አለች። ከዚህ በኋላ ይህችውም እስላም ሴት ከአጸዱ ስር ቁጭ እንዳለች እንቅልፍ ያዛት። ያን ጊዜ መላእክት አለቃ ቅዱስ ዑራኤል በእጁ በትረ መስቀል እንደያዘ መጥቶ ሴትየዋ አንቺ እስላም ስትሆኚ ከዚህ ምን አመጣሽ አላት። ይህን በተናገራት ጊዜ ከግርማ የተነሳ ደነገጠች፣ ፈራችም። ከእንቅልፏም ነቅታ እንደገና ትለምንና ታለቅስ ዘንድ ተነሳች። ዳግመኛም በግልጥ በአንድ ቄስ ተመስሎ መጣና ከ8 ቀን በኋላ እድፍሽን አጥበሽ ነጭ ልብስም ለብሰሽ ነይ፣ እኔም አምላኬን ልጅ እንዲሰጥሽ ለምነዋለሁ። አንቺም ሁልጊዜ እዚህችው ቦታ እየመጣሽ ለምኚ አልቅሽም አላት። እነርሱም ነገሩን ተገንዝበው በንጽህና ቆይተው ነበርና ከ8 ቀን በኋላ በዶሮ ጩኸት ነጭ ልብስ ለብሳ ከባሏ ጋር ተመልሳ መጣች። ከዚያም የመላእክት አለቃ የሚሆን ቅዱስ ዑራኤል ቤተክርስቲያን በበሩ አንጻር እንደ ቀድሞ ገብታ ቆመች። ልጅም ይሰጣት ዘንድ እየሰገደችና እያለቀሰች ወደ ቅዱስ ዑራኤል የህሊና ልመና ወይም ጸሎትን አደረሰች። በዚህ ሁኔታ ሳታወላውል ከባሏ ጋር 3 ቀን በመመላለስ ለመነች፣ አለቀሰችም። ከ3 ቀንም በኋላ ከባሏ ጋር መጥታ እንደ ልማዷ ስትለምንና ስታለቅስ ቆየች። ልመናዋንም ከፈጸመችም በኋላ ከአጸዱ ስር ተቀምጣ እንቅልፍ ያዛትና እስከ 1 ሰዓት ድረስ ተኛች። ያን ጊዜ ቅዱስ ዑራኤል ቀድሞ እንደተናገረላት እንደተገለጸላትም በእጁ የመስቀል ምልክት ያለበትን የወርቅ ዘንግ ይዞ መጣና አንቺ ሴትዮ አሁንስ ልመናሽ ተሰምቶልሻል፣ አምላካችንም ፈቅዶልሻልና ወንድ ልጅ ትወልጃለሽ። ነገር ግን እንደ ስዕለትሽ ከወለድሽ በኋላ ክርስቲያን እንድትሆኚ አሁን ወደ ቤትሽ ግቢ አላትና ከፊቷ ተሰወረ።
ወደ ቤቷ ተመልሳ ስትሄድም ይህን ያየችውን ራእይ ለባሏ ነገረችውና ደስ እያላቸው ወደ ቤታቸው ተመለሱ። ከ9 ወር በኋላ ይህችው እስላም ወንድ ልጅ ስለወለደች ከባሏና ከቤተሰቦቿ ጋር ደስ አላትና በፍጹም ደስታ የቅዱስ ዑራኤልን ታምራትና የእግዚአብሔርን ስራ አደነቁ። ልጇም 6 ወር ከሆነ በኋላ ከቅዱስ ዑራኤል ቤተ ክርስቲያን ዘንድ ሄዳ የተሳለችውን ስዕለት ለቤተ ክርስቲያን ጠባቂ ሰጠች። እርሷም የፊተኛው እምነቷን ትታ በክርስቲያን ሃይማኖት አመነችና ተጠመቀች። ልጇንም በአብ በወልድ በመንፈስ ቅዱስ ስም አስጠመቀችው። ሌላዋ ከእርሷ ጋር ያደገችውም እስላም ቅዱስ ዑራኤል ያደረገውን ይህን ታምራት ባየች ጊዜ አመነችና ታምር ሰሪ በሆነ በቅዱስ ዑራኤል ቤተክርስቲያን በክርስቲያን ሕግ ተጠመቀች። ከዚህ በኋላ የቅዱስ ዑራኤልን ቤተክርስቲያን ባለ ዘመናቸው ሁሉ በሰላም በደስታ ሲያገለግሉ ኖሩ። የቅዱስ ዑራኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ነው። ይህም ሴት ላሜህን ወለደና ላሜህም ቃይናንን ወለደ። ቃይናንም መላልኤልን ወለደ። መላልኤልም ያሬድን ወለደና ያሬድም ሄኖክን ወለደ። ሐዋርያው ይሁዳ በመልእክቱ እንደተናገረ ከአዳም ጀምሮ እስከ ሄኖክ 7 ትውልድ ሆነ ማለት ነው። ያን ጊዜ እንደፈለጋቸው የሚሄዱና ስራቸው ቅሚያ እንደሆነ እንደ ቃየልም ልጆች የሴት ልጆችም እንዲሁ ወነበዱ። የእግዚአብሔርም መላእክት የሰው ልጆች ሲወጡና ሲወርዱ ያዩ ወይም ይመለከቱ ጀመር። የሴት ልጆች ደጋግና ሩህሩሆች ዓለምን በመናቅ ሐሳባቸውን ወደ አምላካቸው ያደረጉ ናቸው። የወንድ ግንኙነትን የሚያውቁ 300 የሆኑ ሴቶቻቸውንና ልጆቻቸውን ሰይጣን እንደተመረጡ መላእክተ እግዚአብሔር የተፈጠሩ እንጂ በወንድና በሴት ግንኙነት እንዳልተፈጠሩ አሳሰባቸውና በወጥመዱ ተሳቡ። እነዚሁ ሴቶች የፊታቸው ውበት እንደ ፀሐይ ብርሃን የሚያንጸባርቅ፣ ጸጉራቸውንም በመቀስ የሚያስተካክሉ፣ የመልካቸውንም ተፈጥሮ በመስታወት የሚያስተውሉ ነበሩ። የሴት ልጆች ሴቶቹ ልብሳቸውን በረዥሙ የሚለብሱና የአንገታቸውም ርዝመት በመላእክት የእጅ መጠን አንድ ስንዝር ነው። ድመት በተቆጣ ጊዜ እንደሚነፋ ልባቸው አበጠ ወይም ደነደነ። በንጹህ ወይም በሚያበራ ምላጭም ይላጩ ነበር። ከዚያም የሚያድነውንና የሚገድለውን እጽ ወይም ቅጠል ለእነዚያ ሴቶች እግዚአብሔር ገለጠላቸው። ይኸውም ሴቶቹ ከእግዚአብሔር መላእክት ጋር በተጫወቱ ጊዜ ነው። መላእክትም ከሴት ልጆች ከሴቶቹ ቀንና ሌሊት አይለዩም ነበር። እግዚአብሔርም የተሰወረው ምስጢር ማለት ክፉንም ሆነ ደጉን ለይተው እስኪያውቁ ድረስ ገለጠላቸው። መላእክትም እንደገና እነዚያን ሴቶች ጓደኛ አደረጓቸውና በሽተኛና ደካማ የሚያደርግ የሚያስትና የሚያስጨንቅ ነገርንም ነገሯቸው። በፍቅርና በመሳም ሌሊቱንም ሁሉ ያለቅሱ ጀመር። የሰማይና የምድር መላእክትም እግዚአብሔርን በአዳም አምሳል ከአራቱ ባህሪያት ያልፈጠርከን ስለምን ነው እያሉ ሁልጊዜ ይለምኑት ነበር። ይህ ድንቅ ነገር ነው። እንደሱ እንደ አዳም ሁነን በተፈጠርንና ለከንቱ ወይም ለጥፋት በሆን ነበር አሉት። ሁሉን የሚገዛ እግዚአብሔርም በማይጠቅማችሁ ነገር አትታለሉ፣ ከእግዚአብሔር ጸጋ ወጥታችሁ ግዙፍ ስጋን ወዳችኋልና አላቸው። የሚዳሰስ ስጋ ግን ኃላፊ ጠፊ ሟች ነው። እናንተ በባህሪያችሁ ወይም በተፈጥሯችሁ ንጹሐኖች ስትሆኑ የሚሞተውን ባህሪ ፈለጋችሁን? እናንተስ በጥፋት ተለያችሁ። ጥፋትም እነሆ እግዚአብሔር የሰራውን ስራ መንቀፍ ወይም ማቃለል ነው። ከዚህ በኋላ ቀንና ሌሊት ሳይሰለቹ የሚያመሰግኑት መላእክት በስንፍና ሳቱና በክንፋቸው መብረር ተሳናቸው። የጧትና የሰርክ መስዋዕትም ለማሳረግ አልቻሉም። ከተሰወረውም የጥፋት ወጥመድ ገብተው ለማምለጥ አልተቻላቸውም። ከዚህ በኋላ የእግዚአብሔር መልአክ ከሰው ፊት ከሰፊው ጎዳና መጡና ወደ ተመኙትና ወደ ለመኑት ጭንቅ ቦታ ወሰዷቸው። የሴቶች የፍቅራቸው ነበልባል መላእክትን ከሰማይ አውርዶ ይጥላል፣ ዝሙትንም ያሰራልና። ስለዚህ ራሳቸውን በወርቅና በብር አስጊጠው እሊህ ደናግል ጠላቶቻቸው ሆኑ። በትከሻቸው ላይ የወረደው የፀጉራቸው ወይም ውበት እንደ ነጭ ሐር የተፈተለ ሲሆን ንግግራቸውም ከማር ወለላ ይልቅ ጣዕም ያለው ነበር።
ስለዚህ የእግዚአብሔር መላእክት ሁሉ በእነሱ ምክንያት በደሉ፣ ሳቱም። የእነዚያ ሴቶች መልክም ያማረ የተዋበ ነበረ። ዘወትርም በመስታወት የፊታቸውን ውበት ይከታተሉ ነበርና። ሐዋርያው ቅዱስ ይሁዳ መላእክትንስ እንኳ በበደሉ ጊዜ በፍጹም አላዘነላቸውም፣ በስቃይ ውስጥ በገሃነም አኖራቸው እንጂ እንዳለ። ስለዚህም ከበደላቸው ስላልተመለሱ ለዘላለሙ በጭንቅ በእሳት ውስጥ እንዲኖሩ አደረጋቸው። ከዚህ በኋላ ሚካኤልና ገብርኤል፣ ሱራፌልና ኪሩቤል፣ ኡራኤልና ሩፋኤል፣ ሳቁኤልና ፋኑኤል ሁሉም በየነገዳቸው የእነዚህን መላእክት ስህተት አይተው ይቅርታ እንዲያደርግላቸው እግዚአብሔርን ለመኑት። እርሱ ግን የተሳሳቱትን መላእክት ትዕቢትና የክደታቸውንም የክፋታቸውንም ብዛት አይቶ ወደ ቀድሞ ተግባራቸው ወደ ምስጋናና ወደ ዝማሬ እንዲመለሱ አላደረጋቸውም። ልመናቸውንም አልተቀበለውም። እግዚአብሔርም ለሴቶች የሰውን ስጋ ሰውነት የሚያበረታና የሚያደክም እንዲሁም ለአንዲቷ ሰውነታቸው ስቁረት የሚያጠነክረውንና የማያጠነክረውን ጥበብ ሁሉ ሰጣቸው። ይህ ትንሹ ስቁረት መውጫና መግቢያ ከሌለ ወደ ትልቁ ገደል ያወርዳልና። ይህ ስቁረት ክፉ ነው፣ መላእክትን ከሰማይ አውርዷልና። ብልሁ ሰለሞን ይህ ጠባብ ስቁረት የአንድ ክንድ ያህል መጠን ነው እንዳለ ጠባብም አይደለም፣ የውስጡ ስፋት የሆድን ስፋት መጠን ያከለ ነው እንጂ። ጉድጓዱም በመሸንገልና በማወናበድ ጣፋጭና መራራ ውሃን የምትቀዳበት የዚህ ዓለም ሴት ናት። ብዙ የተመረጡና ትልልቆች ሕፃናትን ትወልድበታለችና። ግማሾቹ የእናታቸውን ሆድ ሰንጥቀው በትልቅ ጭንቅ ይወለዱበታል። እነዚህ ኃይለኞች የሆኑና ብርታታቸው እንደ ብረት ልባቸውም እንደ ድንጋይ ሆኖ አካላቸው ሁሉ ረዥም ነው። የእነዚህም ቁመታቸው በመላእክት ክንድ 40 ክንድ ሲሆን በሰው ክንድ ግን 300 ከስንዝር ነው። እግዚአብሔርም የሴትን ልጆች በእንደዚህ ያለ ሁኔታ ቁመታቸውን አዘጋጀ። የእነዚህ የሴት ልጆች ቁጥራቸው 140 ነው። ስማቸውንም እንዲህ ሲል ሰየመ። አንዱን ሲሚናዝ፣ ሁለተኛውን አዛዝኤል፣ ሶስተኛውንም አሚዝራክ፣ አራተኛውን ቴርጋ። ከብዙዎች መካከል እነዚህ ሲሆኑ ስማቸው በትክክል ያልታወቀም በሌላ ወገን እንዳሉ ይታወቃል። ግርማቸው እንደ አንበሳ ግርማ፣ ድምጻቸውም እንደ ድብ ድምጽ ሲሆን ኃይላቸውም በአርያም ወይም በሰማይ እንዳሉ መላእክት ኃይል ነው። ዓይናቸው እንደ እሳት ነበልባል ሲሆን ሁለንተናቸውም የሚያብረቀርቅና እንደ ነጎድጓድ ድምጽ የሚጮህ ነው። ተራራዎችና ኮረብታዎች በፊታቸው ይወድቃሉ፣ በእግራቸውም እርምጃ እንደ ድንጋይ ይገለባበጣሉ። እንስሳትና አራዊት ሁሉ በሰፊው ሆዳቸው ውስጥ ቢከማቹ አይሞሉም። የስጋቸውም ቆዳ ከድንጋይ የጠነከረ በመሆኑ ስጋን ለመብላት ሌትና ቀን ድካም አይሰማቸውም። ከልጅነታቸው ጀምሮ በዱር ውስጥ ያገኙትን ሁሉ የእንስሳትን ሆነ የአዕዋፍና የአራዊትንም ደም መጠጣትና ስጋ መብላት ስለለመዱ ይጣፍጣቸዋል። ምግባቸውን ሁሉ በፀሐይ ያበስላሉ። የአጋዘንና የጎሽን የሌላውንም ስጋ ሁሉ ሁልጊዜ በእንደዚህ ያለ አሰራር እያበሰሉ ይመገባሉ። የከንፈራቸው ወይም የለምቦጫቸው ስፋት በፈረስ የአንድ ጊዜ እርምጃ መጠን ያህል ይሆናል። ስራቸው ሁሉ በእግዚአብሔር ዘንድ የተጠላና የተናቀ የረከሰም ነው። በባህር ውስጥ እንደ ሞተ ዓሣ እርስ በርሳቸው እንዲተላለቁ አደረጋቸው። ምግባቸው የሆኑት የበረሃ አራዊትና እንስሳት ሁሉ አልቀውባቸዋልና። የእናት አባታቸውን ስጋ ለመብላት በመመኘታቸውም እግዚአብሔር እርስ በራሳቸው እንደ ውሻ እንዲነካከሱ አደረጋቸው። የቀሩትንም ሰዎች እንደ ዱር አራዊትና እንደ እንስሳት እንዳይበሏቸው እግዚአብሔር አስቀድሞ እርስ በርሳቸው እንዲጣሉ አደረጋቸው። ያን ጊዜ የመላእክት አለቃ የሆነ አንዱን መልአክ ቅዱስ ዑራኤልን እግዚአብሔር ላከውና ስራቸው በእግዚአብሔር ፊት የተጠላና የከፋ በደለኞችን ሁሉ በተሰጠው ስልጣን ወይም ከፍተኛ በሆነ ኃያልነቱ ደመሰሳቸው፣ አጠፋቸውም። በጉድጓድ ውስጥ እንደሚጣል ጉድፍም ወይም ቆሻሻ አደረጋቸው። ስጋቸውንም በነፋስ እንደሚበተን የምድር አቧራ ወይም አመድ በተነው። ስለዚህ እግዚአብሔር ስለመደምሰሳቸውና የእናት አባታቸውን በቀል ስለመመለሱ በጣም ደስ አለው።
በሶስትነቱና በአንድነቱ ይህን ላደረገ ለእግዚአብሔር ክብር ምስጋና ይገባል። ለመንግስቱም ለዘላለሙ መስገድና መገዛት ይገባል። አሜን። ልመናውና አማላጅነቱ ለዘላለሙ በእውነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ይደርና የመላእክት አለቃ ቅዱስ ዑራኤል ያደረገው ተአምር ይህ ነው። ከምዕራብ ወይም ከአረብ ሀገር የመጣች አንዲት ሴት ነበረች። ይህችም ሴት ልጅ የሌላት መካን ነበረች። ይህ የወራት ግዳጇ በየጊዜው እያስጨነቃትና እንደ ጎርፍ እየወረደ ሰውነቷን ያደክማት ነበር። ከዕለታት በአንደኛው ቀንም ወደ ቅዱስ ዑራኤል ቤተክርስቲያን ዘንድ ሄዳ በብዙ በማልቀስ ልትጸልይ ከአጸደ ቤተ ክርስቲያኑ ውጭ ቆመች። ከዚያም ከቤተ ክርስቲያኑ በስተውጭ ስትጸልይና ስታለቅስ ብዙ ጊዜ ቆየች። ይህቺ ሴት ከቤተ ክርስቲያን ውጭ በሆነ በአጸዱ ውስጥ ቆማ ብዙ ጊዜ መዘግየቷን ቀሳውስቱና ዲያቆናቱ ባዩ ጊዜ አንቺ ሴትዮ ስራሽ ምንድን ነው? ምንስ ትፈልጊያለሽ? ሲሉ ጠየቋት። እርሷም ልጅ እንደሌላትና ለብዙ ዘመንም መካኑና ስታዝንና ስትተክዝ የኖረች መሆኗን ነገረቻቸው። ያን ጊዜ ወደ ቅዱስ ዑራኤል ስዕለት ተሳይ፣ እሱም መልካም ልጅ ይሰጥሻል አሏት። እርሷም እሺ እንደ ቃላቸው አደርጋለሁ አለቻቸው። እስከ ዛሬ ዓመት ድረስ ማኅፀኔን ልጅ ለመውለድ የከፈተልኝ እንደሆነ እስከ ዕለተ ሞቴ አገለግለዋለሁ በማለት ተማጽና ወደ ሀገሯ ተመለሰች። በመንገድም ስትሄድ የምታውቃት አንዲት ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥመው ተሳሳሙ። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች። በዚህ ጊዜ የወር ግዳጇ ቆመና ቅሪት ሆና ወይም ጸንሳ በፍጹም ደስታ ወደ ቤቷ ገባች። ከ3 ወር በኋላም ጎረቤቶቿ ከምክነትሽ እንዴት ዳንሽ? እግዚአብሔርስ እንዴት ስለሰማሽ ነው የተወደደ ልጅ የሰጠሽ አሏት። ከ7 ወር በኋላም ልጅ ወለደችና በክንዷ ታቅፋ እግዚአብሔርን አመሰገነች። ስለ እምነቷም የተወደደ ልጅን አገኘች። ወልዳ 3 ወር ከሆናትም በኋላ ወደ ቅዱስ ዑራኤል ቤተክርስቲያን ዘንድ ሄደችና የከበሩ ልብሶቿን የወርቅ ጌጣጌጧንና ሌላም ብዙ መባን ሰጠች። ቀሳውስቱንና ዲያቆናቱንም አመሰገነቻቸው። እንዲሁም ተአምር ሰሪ በሆነ በቅዱስ ዑራኤል አማላጅነት ልጅ ስለሰጣት እግዚአብሔርን አመሰገነች። ከዚያን ዕለት ጀምራም እስከ ዕለተ ሞቷ በመልካም አገልግሎት ቤተክርስቲያኗን ስታገለግል ኖረች። የመላእክት አለቃ የሚሆን የቅዱስ ዑራኤል ልመናውና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱና አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ የአእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።